ህዳር ወር 2016 ዓ.ም. በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በማይዳሰስ ቅርስነት የተመዘገበው የሸዋሊድ በዓል በዛሬው ዕለት በአዲስ አበባ በደማቅ ሁኔታ ተከብሮ ውሏል። በዓሉ በዩኔስኮ የቅርስነት መዝገብ ላይ መስፈሩ የቱሪዝም ፍሰት እንዲጨምር እንዲሁም ዘርፉን ከማሳደግ አኳያ ከፍተኛ አስተዋጽኦ እንደሚኖረው የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ገልጸዋል።
ሸዋሊድ እንደሚታወቀው የሐረሪ ሕዝብ ባለባቸው በተለያዩ አካባቢዎች ይከበራል። በዋናነትም በሐረር፣ በአዲስ አበባ፣ በድሬዳዋ ይከበራል ማለት ነው። የዘንድሮውን ደግሞ የሸዋሊድ በዓል በጣም ልዩ የሚያደርገው በዓሉ እንግዲህ ከመሰረቱ ስንመለከተው የሐረሪ ሕዝብ ባህላዊ በዓል ቢሆንም ከዛ አልፎ ደግሞ የኢትዮጵያ በዓል ሆኗል። አሁን ደግሞ ዘንድሮ በዩኔስኮ ተመዝግቦ ኢትዮጵያ ካስመዘገበቻቸው ቅርሶች መካከል አንዱ የማይዳሰስ የዓለም ቅርስ ሆኖ የዓለም ሀብት ሆኗል ማለት ነው።
የሸዋሊድ በዓል አብሮነትን ብሎም አንድነትና ፍቅርን የሚሰብክ በዓል መሆኑን ያነሱት ርዕሰ መስተዳድሩ ይህም ባህል ከልዩነት ይልቅ አንድነትን፣ ከመከፋፈል ይበልጥ መተጋገዝን እንደሚሰብክ አንዱ ማሳያ ነው ብለዋል።
በዓሉ ደግሞ ሁሉንም የሚያገናኝ፣ ሁሉንም የሚያስተሳስር ስለሆነ አብሮነትን ከማጠናከር አኳያ፣ ወንድማማችነትን እህትማማችነትን ከማረጋገጥ አኳያ ደግሞ ከፍተኛ ከፍተኛ አስተዋጽኦ አለው ማለት ነው እና ባህል ልዩነትን የሚያመጣ፣ የሚከፋፍል ሳይሆን የሚያሰባስብ መሆን አለበት የሚል እሳቤ ነው ያለን። ስለዚህ ሸዋሊድንም እንደዛ የሚያሰባስበን፣ አንድ የሚያደርገን፣ ወንድማማችነትን እህትማማችነትን የበለጠ የሚያጠናክር መሆን አለበት ብለን እያከበርን ያለ ነው።
ርዕሰ መስተዳድሩ አያይዘውም የሐረሪ ክልል የበርካታ የቱሪዝም መዳረሻ ባለቤት መሆኑን እንደ መልካም አጋጣሚ በመጠቀም መዳረሻዎችን ለቱሪዝም ምቹ የማድረግና የማህበረሰቡን ተጠቃሚነት የማሳደግ ስራም እየተሰራ ይገኛል ብለዋል።
በዓለማችን የዓለም ቅርስ ከተማ የሚባሉት በጣም ጥቂት ከተሞች አሉ። ከነዛ ከተሞች መካከል አንዷ ሐረር ከተማ ነች እና የጀጎል ግንብ እንደሚታወቀው በዩኔስኮ የዓለም ቅርስነት ተመዝግቦ ነው ያለው እና ያን አንድ ትልቅ ሀብት ነው። ሀብቱ ደግሞ የአንድ ብሔር ወይንም የአንድ አካባቢ ብቻ ሳይሆን የኢትዮጵያ ከዛም አልፎ የዓለም ሀብት ነው እና ያን ቅርስ መንከባከብ፣ መጠበቅ፣ ከዛም ደግሞ ባለፈ ህብረተሰቡ በቅርሱ የኢኮኖሚ ፋይዳ ማግኘት አለበት እና እዛ ያለው ማህበረሰብ በቅርሱ የኢኮኖሚ ፋይዳ ደግሞ እንዲያገኝ ለማድረግ ማልማትና እንደ አንድ የቱሪስት መዳረሻ እንዲሆን መስራት ያስፈልጋል። ይህን ለማድረግ በተለይም ዘንድሮና አምና ጀጎልን እንደገና መልሶ ለማልማት ጥረት አድርገናል። ከሞላ ጎደል እንግዲህ ሐረር አንዷ የኢትዮጵያ የቱሪስት መዳረሻ እንድትሆን ርብርብ እያደረግን እንገኛለን።
ሰላምና አንድነት የሚሰበክበት የሸዋሊድ በዓል እሴቱን ሳይለቅ በአዲስ አበባ መከበሩ ባህሉን ያወቀና የተረዳ ትውልድ እንዲፈጠር ከማድረግ ረገድ ከፍተኛ አስተዋጽኦ እንዳለው የበዓሉ ተሳታፊዎች ገልጸዋል።
ይሄ በዓል ለእኛም ለኢትዮጵያም በአሁኑ ሰዓት ለቱሪስትም ለቱሪዝም የሚያመጣው፣ ለሰላም የሚያመጣው፣ ህዝብ ተሰባስቦ አንድ ላይ ተገናኝቶ ለሀገሩ የሚጸልይበት በመሆኑ በጣም በናፍቆት የምንጠብቀው ነው። በጣም ደስ ብሎኛል በመከበሩ። ወደፊትም እድሜ በሰጠኝ ቁጥር አከብረዋለሁ ልጆቼን ይዤ።
በተለይ ከውጭ ያለ ነው በጣም ይናፍቀላል። የትኛው vacation ወስጄ ልሄድ እንመርጣለን። ሁልጊዜም ሸዋሊዱ ይሻለናል ወይ፣ የኢዱ በዓል ይሻላል ወይ፣ የኳሱ በዓል ይሻላል ወይ እያልን ብዙ እንጓጓለታለን። መምጣት እዚህ መገኘትም በጣም በጣም ደስ ብሎኛል። ያላሰብኩትን አገኘሁት። እኔም ይህን አገኛለሁ ብዬ አላሰብኩም ነበር።